ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? እስኪ አንተ ነቢይ ለምትለው ሌላ መስካሪ ነቢይ ጥቀስ ይላል። ጥሩ ጥያቄ። ነቢይ ሙሐመድ ነቢይ ለመሆኑ ከመሰከሩ ነቢያቶች ጥቀስ እያለ ነው። ሁለት ታላላቅ ነቢያቶችን እጠቅስልሃለሁኝ። የነቢይ ሙሐመድን ነቢይነት መጨረሻ ዘመን ላይ እንደሚላክ ከተናገሩና ከመሰከሩ ህዝቦቻቸውንም ካበሰሩ መካከል አንደኛው ማን ነው? ዒሳ ወይንም ኢየሱስ የተባለው ታላቁ የአላህ ነቢይ ነው። ይህ ታላቅ ነቢይ ለእስራኤል ልጆች በተላከ ጊዜ የእስራኤል ልጆችን እንዲህ ሲል አብስሯቸው ነበር። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። ኢየሱስ ለእስራኤል ልጆች እንዲህ ሲል ተናገራቸው፣ እናንተ የእስራኤል ልጆች ሆይ፣ እኔ ከአላህ ዘንድ የተላኩላችሁ የእርሱ ነቢይና መልእክተኛ ነኝ። ከእኔ በፊት ተልኮ የነበረውን የሙሴን መጽሐፍ የማላስተባብል የማጸድቅ፣ እንዲሁም ከእኔ በኋላ ደግሞ ሙሐመድ ወይንም አሕመድ የሚባል ነቢይ ለሰው ዘሮች እንደሚላክ የማበስራችሁ ነቢይ ነኝ። ከእኔ በኋላ ሙሐመድ የሚባል አሕመድ የሚባል ነቢይ ይመጣል፣ እርሱን አበስራችኋለሁኝ፣ እርሱን ተከተሉ እያለ የአላህ ነቢይና መልእክተኛም እንደሆነ አጽድቆላቸዋል። ግልጽ ነው አይደለ? النبي صلى الله عليه وسلم له خمسة أسماء። ነቢዩ ሙሐመድ صلى الله عليه وسلم አምስት ስሞች አሏቸው። قال النبي صلى الله عليه وسلم لي خمسة أسماء أنا أحمد وأنا محمد وأنا الماحي وأنا الحاشر وأنا العاقب። እነዚህ የነቢያችን صلى الله عليه وسلم ስሞች ናቸው። እንደ አጠቃላይ ዒሳ ወይንም ኢየሱስ ህዝቦቹን ከኔ በኋላ ለዓለም የሚላክ የሆነ አንድ ነቢይ ይመጣላችኋል እያለ አብስሮላቸዋል ማለት ነው። ሌላ እንዲሁ አብርሃም ከልጁ ከእስማኤል ጋር ሂድና መካ ያንን ካዕባን ስራ በተባለ ጊዜ ልክ ሰርቶ እንደጨረሰ እንዳጠናቀቀ እንዲህ ሲል ተማጸነ ጌታውን፣ ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم። አምላኬ አላህ ሆይ፣ ከእነዚህ ከአረብ ዝርያዎች አንድን ሰው ምረጥና ለዓለም ዘር ነቢይ አድርገህ ላከው፣ ያንተን ቃልና ንግግርህን ለሰው ልጆች የሚያስተምር የሆነ፣ እንዲሁም ያንተን መጽሐፍና ጥበብህን ለሰው ልጆች የሚያስተምር የሆነ፣ የሰው ልጆችም ከኃጢአታቸው ይነጹ ዘንድ ወደ አንተ መንገድ የሚመራ የሆነ ነቢይ መርጠህ ላክ ለሰው ልጆች ብሎ ተማጽኖ ነበረ። ለዚያም ነው ነቢይ ሙሐመድ صلى الله عليه وسلم ምን ይላሉ? أنا دعوة أبي إبراهيم وبشارة أخي عيسى ይላሉ። እኔ የአባቴ የኢብራሂም የዱዓ ውጤትና የወንድሜ የዒሳ ብስራት ነኝ እያሉ ይናገራሉ። አብርሃም ተማጽኖ ነበር፣ ከነዚህ ዘር መርጠህ ለዓለም አንድ ነቢይ ላክ፣ እንዲሁም ደግሞ ኢየሱስ ወይንም ዒሳ ከእኔ በኋላ አሕመድ ወይንም ሙሐመድ የሚባል ነቢይ ለሰው ዘር ይላካል፣ እርሱም ልክ እንደኛ እንደ ነቢያቶች ከአላህ ዘንድ የተላከ ነቢይ ነው፣ ተከተሉት እያሉ አብስሯል፣ አስተምሯል። አይበቃም? የራሱን የኢየሱስን ቃል ጠቀስኩልህ። ሰላም።